عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم، تقبل الله.
አሁን የምንገኘው በጅማ ከተማ በቀን ከ80 እስከ 100 ሺህ ሰው ድረስ እንደሚገበያይበት የተነገረለትን እና ምንም ነገር ተፈልጎ የማይታጣበት እንደተባለ የተነገረለትን ቢሽሼ የገበያ ማዕከል እንገኛለን። እንግዲህ ምንም ተፈልጎ አይታጣም ተብሏል። አብረን የምናየው ይሆናል። አብራችሁ ቆዩ።
ዲቤን ተሻግሬ መቼም
እንቁላል ስንት ነው? ስንት? 12።
ጅማ አባ ጅፋርን እያደርኩባት።
ይሄስ ቅቤው? ይሄስ? ይሄኛው እቺን ልውሰዳት በቃ ብትቀንሺልኝ እኮ አሪፍ ነው።
أهلا يا رمضان يا شهر القرآن.
እንዴት ናችሁ? በጣም ማጨሻ ፈልጌ ነበር።
የትኛው?
እስቲ ያሳየኝ።
እቺ 200 ብር ናት።
200 ብር አይቀንስም? እስቲ ሌላ አሳየኝ።
እነዚህ አዲስ አበባ ጀበና ናቸው።
የአዲስ አበባ okay፣ እዛ ነው የሚሰሩት።
አዲስ አበባ ነው የሚሰሩት።
የጅማውን አሳየኝ እስቲ።
ጅማ ሳይሆን ይሄ ወሊሶ።
የወሊሶ እስቲ አሳየኝ። የወሊሶ።
እኔ ደግሞ ጉራጌ።
ምንድን ነው የሚለያቸው? ሀገር የተሰሩበት ሀገር ነው።
ኧረ ስልሽ ይለያያል፣ ዋጋቸውም ይለያያል።
የቱ ነው ውድ?
ውድማስ እነዚህ ናቸው፣ አዲስ አበባዎቹ ናቸው።
የአዲስ አበባ ጀበና አይሰራም?
ጅማ አይሰራም። ወሊሶ፣ ጉራጌና አዲስ አበባ።
ስለዚህ ዋጋቸው ስንት ነው? የአዲስ አበባው ስንት ነው?
እኒህ 200 ብር።
የአዲስ አበባውስ?
የአዲስ አበባው 400 አለ፣ 350 አለ።
እኚህ ትልልቆቹ እንደዛ ናቸው።
400፣ ትልቆቹ 400።
አሪፍ። ይሄ አካባቢ ምንድን ነው የሚባለው?
ይሄ ገበያው አሮጌ ገበያ ነው የሚባለው። እንግዲህ ያ አዲሱ ገበያ ስለሚባል ይሄ አሮጌ ገበያ ነው የሚባለው።
አሪፍ። እሺ፣ አመሰግናለሁ።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم، تقبل الله منا ومنكم.
50 ብር አይቀንስም? እሺ እሺ እሺ።
أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا.
ሰላም፣ እንዴት ነህ? ደህና ወይ? ይሄ አካባቢ ይሄ ሰፈር ምን ይባላል?
ሰራተኛ ሰፈር ይባላል።
ሰራተኛ ሰፈር ለምን ተባለ?
ብረታ ብረቶች የሚሰራ የተለያዩ እቃ ስለሚሰሩ ሰራተኛ ሰፈር ይባላል።
እስቲ ምንድን ነው የምትሰሩት? እስቲ ይሄ አከምባሎ።
አሁን አከምባሎ ይባላል። ከጉራጫ ያማ ከጣሉት እቃ ወስደን ከተቆራረጡት የለም ከትልቁ
ማጠንፈፊያው የተጠበሰው ነገር አንድ ላይ ነው የሚሸጠው ወይስ ለብቻ ነው?
ለየብቻም ይሸጣል፣ አንድ ላይም ይሸጣል።
አሁን ይሄ ስንት ነው?
ይሄ አሁን 250 ነው።
እሺ ይሄስ?
እሱ 550።
550። ስለዚህ አንድ ላይ
አንድ ላይ 250፣ 550፣ 800 ብር ማለት ነው።
አሪፍ፣ አመሰግናለሁ። እሺ።
እንዴት ነው? ከየት መጣሽ? ሰላም ነሽ ወይ? እንዴት ነው? እንኳን አብሮ አደረሰን። እንዴት ነው? ሰላም ነው? ምን እየሰራሽ ነው እዚህ?
እኔማ ለተመልካቾች ብሽሼን እያስቃኘው ነበረ። ዞር ዞር እያሳየኋቸው ነበረ።
በጣም አሪፍ። ታዲያ አብረን እንየዋ፣ ምን ችግር አለን?
ደስ ይለኛል።
እሺ፣ አመሰግናለሁ። እንሄዳለን።
ይሄ አካባቢ
ይሄ እንግዲህ ወደ ብሽሼ መግቢያ ላይ ነው ያለነው። በነገራችን ከዚህ በፊት ገበያው እዚህ አልነበረም። የዛሬ 100 ዓመት አካባቢ እና 60 70 ዓመት አካባቢ ጅሬን አባ ጂፋር ቤተ መንግስት አካባቢ ነው ያለ። በኋላ ላይ በተለይ ጣሊያኖች አገራችንን ከወረሩ በኋላ መርካቶ በመባል ይታወቅ ነበረ እና በኋላ ላይ ነው እንግዲህ መርካቶ ትላልቅ ፎቆች እየተሰሩ ስመጡ ወደዚህ ገበያ ተሸጋሸገ። ብሽሼ እዚህ አካባቢ ተሰራ ማለት ነው።
ይገርማል። ከቅድም ጀምሮ ዞር ዞር እያልኩ ነበርና የሌለ ነገር የለም።
አዎ፣ እዚህ ገበያ ውስጥ ምንም የሌለ ነገር የለም። ሁሉም ነገር ይሸጣል። ግብርና ምርቶችም ፋብሪካ ምርቶችም ሁሉ ይሸጣሉ። Birrii 80 akkana hin qannasu?
Torbaatamii ማለት 40 ነው።
70 ብር ማለት ነው መጨረሻ።
70 መጨረሻ። ኧረ ቀንስ።
ይሄ 60 ነው፣ ይሄኛው 70 ነው እያለ ነው።
Okay፣ አመሰግናለሁ።
ከ80 እስከ 100 ሺህ ሰው ይገበያያል። ምክንያቱም እዚህ በዞኑ አካባቢ ላይ ያሉት ወረዳዎች አልፎ ከሌላ ከደቡብ ምዕራብ ክልል ሁሉ መጥተው ይገበያያሉ። ለምሳሌ ከዚህ ከቦንጋ፣ ከዳውሮ፣ ከወልቂጤ ሁሉ መጥተው ይሄን ገበያ ይሳተፋሉ። መጥተው አዎ፣ እዚህ ጋር ጀበናዎች እናገኛለን። አቤት ባለዚህ
የሉም። በጣም ነው ደስ የሚለው። ቅድም ጀበናዎችን አይቼ ነበርና የአዲስ አበባ፣ የወሊሶ፣ የተለያየ ሀገር
የወልቂጤ፣ የወሊሶ፣ የአዲስ አበባ።
ግን እችኛዋ ግን ትለያለች።
አዎ፣ ልዩ ነች። ይሄ የዚህ አካባቢ ነው። እንደዚህ አይነት እዚህም ይሰራል። በነገራችን ጀበና በመጀመሪያ አካባቢ እዚህ ጅማ ነው የተሰራ።
የመጀመሪያ ለዚህ ነው የሆነ አደባባይም ነበር አይደል?
መጀመሪያ ጊዜ።
ጀበና ያለበት።
ትክክል።
ቡናንም ስለሚገልጽ ይመስለኛል።
የጅሬን ጀበና ተብሎ አሁን ልክ የወሊሶ ምናምን እንደሚባለው፣ የወልቂጤ እንደሚባለው የዛሬ 20 30 ዓመት በፊት የጅሬን ጀበና ነው አሪፍ ተብሎ ከዚህ ከጅማ ነው ሲገዛ የነበረ ማለት ነው።
ጅማ አባ ጅፋርን እያደርኩባት።
ይህ አካባቢ አብዛኛውን ጊዜ ቅቤ፣ ማር እና የቆጮ ምርቶችን የምናገኝበት አካባቢ ነው። እዚህ ፊት ለፊታችንም አለ። እንዴት ናችሁ? ሰላም ናችሁ ወይ? አይቦች
ቅቤም አላቸው፣ አይብም ያለ።
ይሄ ፀጉር ቅቤም ባለው ማለት
እስቲ ያው እኔ ተሸቶ ነው የሚገዛው። ደስ ይላል ሽታው።
ጅማ አባ ጅፋርን እያደርኩባት።
እዚህ አካባቢ በብዛት ቅቤ፣ አይብ የመሳሰሉት የምናገኝበት አካባቢ ነው።
አዎ፣ ይሄን ይዘን ወደዛ ከሄድን ቆጮም አለ፣ የሌለ ነገር የለም፣ ሁሉም አለ ማለት ነው። እናመሰግናለን።
አመሰግናለሁ።
ብሽሼ እህል ተራ ነው ያለነው። እንግዲህ ሁሉ ነገር አለ። በርበሬ፣ ባቅላ ምርቶች፣ ስንዴ፣ ጤፍ፣ የጠፋ ነገር የለም። ሁሉም እዚህ ነው የሚሸጠው። እንግዲህ የጅማ ከተማ የእህል ገበያ የሚባለው አንድ ይሄኛው ነው ማለት ነው። እና ይሄ ሽምብራ ነው እና ሰው የፈለገውን በአመት በዓልን ከዚሁ ነው የሚገዛ፣ ለአመት በዓል የሚሆን ነገርም ማለት ነው።
በዓልም ስለሆነ በጣም ሞቅ ብሏል ገበያው።
ገበያውን ሞቅ ያለ ነው። እንደው ትንሽ ከቆየን ከዚህ በላይ ሊሆን ይችላል እና ትንሽ እየበዛ ነው የሚሄደው ማለት ነው። ገበያው እየበዛ ነው የሚሄደው።
የረመዳን ወቅት እናሳልፈናል እና በዛ ጊዜያትም እንደዚህ ነው የጾሙን ጊዜያትም የገበያው እንቅስቃሴ?
እዚህ የብሽሼ ገበያ እንቅስቃሴ በጣም ሞቅ ያለ ነው። መቼም ትንሽ አመት ባሉ ሰዓት ላይ ትንሽ በዛ ይላል እንጂ ሞቅ ያለ ነው ገበያ።
ለምሳሌ የረመዳን ጊዜ ተምር የመሳሰሉት ለገበያ ይወጣሉ።
አዎ፣ ተምር።
በረመዳን ደግሞ እንዲህ ለብቻ የሚወጣ የተለየ?
አሁን ለሾርባ የሚሆኑት ነገሮች በብዛት ይወጣሉ እና ቅድም እንዳልሽው ተምር ይሸጣል። እንደገና ለሾርባ የሚሆኑት ነገሮች በብዛት ነው ወጥተው የሚሸጡት። በብዛት ሸምቡሳ መስሪያ፣ ሾርባ መስሪያ የሚሆኑት እህሎች በብዛት ይወጣሉ።
ይሄ ምንድነው? ለቅቤ የሚሆን ነው
ለቅቤ።
ይሆናል። በኪሎ ነው ወይስ በምንድን ነው የሚሸጠው?
በኪሎ።
አሃ ነው። አሃ።
ኪሎ ስንት ነው እንግዲህ? 70 ብር።
በጣም ጥሩ ነው። እናመሰግናለን።
እናመሰግናለን። መልካም በዓል ይሁንላችሁ።
ለሀብታም ብቻ ሳይሆን ለደሃም ሰው እንደ አቅሚቲ ባለው ይሸምታል። ባለው ገንዘብ ትላልቅ ሱፐር ማርኬት፣ ትላልቁ ገበያ ወስዶ ያለው ሰው ይገዛል። የሌለው ደግሞ እንዳየነው በቀላሉ ከዚህ መንገድ ላይም እንደፈለገ ያገኛል። የልብስ አዎ። እና እንግዲህ ዶሮ ተራ የሚባል አለ፣ አረብ ተራ የሚባል አለ። እንግዲህ አረብ ተራ ከዚህ በፊት አረቦች ነበሩ በብዛት እዛ አካባቢ የተለያየ ሸቀጣ ሸቀጦችን ሲሸጡ የነበረ እና ከዚህ ተነስቶ ነው አረብ ተራ ተብሎ የተሰየመ። ሌላ ቀጭቃጭ ሰፈር የሚባል አለ። በብዛት ብረታ ብረት ምርቶችን የምናገኝበት፣ ታች ዝቅ ብለን ደግሞ በብዛት ሽንኩርትና ድንች ብቻ የምናገኝበት ቦታ አለ። አትክልት ተራ የሚባለው ማለት እሱም አለ። አሁን ያለነው እንግዲህ ትንሽ ወደ ቀጭቃጭ ተራ ፊት ለፊት አካባቢና እንዲህ ዞረን ወደ ላይ ስንወጣ ወደ ዶሮ ተራ የሚባለው ነው እንግዲህ አሁን እየሄደን ያለ ነው ማለት ነው። ብሽሻ ላይ ያገኘናቸው ነገሮች ሙሉ በሙሉ ሞላ ጎደል አሉ። እንግዲህ ያው ዶሮዎችን ከዚህ ወደዛ ነው እንግዲህ ከዚች አካባቢ ጀምሮ እስከ ፊት ለፊት ማዶ ድረስ አጠቃላይ ዶሮ ተራ ተብሎ ነው የሚጠራ። እዚህ ጋር አሁን ለአመት በዓል የቀረቡት ዶሮዎችን ሙሉ እናገኛለን።
እንኳን አደረሰ። እስቲ ዶሮ አሳየኝ።
ትልቅ መካከለኛ ልስጥሽ?
እንዴ ትልቅ ለቤተሰብ የሚሆን። ግን ስጋ ይሄ የሚከብድ ይመስላል።
ደስ ያለሽን ውሰጂ መርጠሽ።
ይሄ ስንት ነው?
950።
በል እንግዲህ አለፋው።
ኧረ እኔም በጣም ደስ ብሎኛል።
እውነት ምንም ተፈልጎ የማይታጣባት
ምንም የጠፋ ነገር የለም። ሁሉ ነገር አለ።
አረጋግጫለሁ።
አመሰግናለሁ።
እንግዲህ አልፍቼሃለሁ።
ምንም ችግር የለውም።
መልካም ቀን ይሁንልህ።
አመሰግናለሁ።
መልካም በዓል። እሺ፣ አመሰግናለሁ።
መልካም በዓል ላንቺም ይሁንልሽ።
እንግዲህ ተመልካቾች፣ በጅማ ከተማ የቢሽሼ ገበያን ያደረግነው ቅኝት የተከታተላችሁትን ይመስል ነበረ። ሌሎች የበዓል ልዩ ዝግጅቶቻችን ይቀጥላሉ።